ውድ የዩቲዩብ ቻናል ቤተሰቦች ሰላምታዬ በያላችሁበት ድረስ እያልኩኝ ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ ምርጥ application ይዤላችኋለሁ። ለእናንተ ምርጥ ምርጡን እያልኩ የዛሬ application የሞባይላችን ባትሪ እየጋለ ለተቸገርን ሰዎች አሪፍ መፍትሄ ይሆናል ብዬ ያመጣሁላችሁ application ነው። ይህን application እንዴት አውርደን መጠቀም እንደምንችል ወደ በኋላ ላይ ያሳያችኋለሁ። ከዛ በፊት ግን ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫኗን እንዳትረሱ። እንደ ዛሬው አይነት አዳዲስ ቪዲዮ ስለቅ በቶሎ የሚደርሳችሁ ይሆናል። እሺ፣ ቀጥታ ወደ application ኑ እናልፋለን። Application ኑ እዚህ ጋር እንደምትመለከቱት Kill App ይባላል። ይህ application ጥቅሙ ምንድን ነው ካላችሁኝ በዝርዝር አስረዳችኋለሁ። ከዛ በፊት ግን ባትሪ በምን በምን ምክንያት ሊግል ይችላል የሚሉትን ነገሮች እንደ ማስጠንቀቂያ ወይም ደግሞ ጥንቃቄ መንገር ፈልጋለሁኝ። ባትሪ እንግዲህ በተለያየ መንገድ ሊግል ይችላል። ለምሳሌ ሞባይል ቻርጅ አድርገን የምንጠቀም ከሆነ ቻርጅ እያደረገ የሞባይሉንም ባትሪ ይጎዳዋል። እንዲሁም ደግሞ ሞባይላችን ወይም ደግሞ ስልካችን ይግላል ማለት ነው። ሌላኛው መንገድ ደግሞ ሞባይላችንን ቀጥታ የሆነ የሙቀት ንክኪ ማራቅ አለብን ማለት ነው። ለምሳሌ ሞባይላችን ፀሐይ የሚመታው ከሆነ ወይም ደግሞ የጋለ ነገር የሚያገኘው ከሆነ ሊግል ይችላል ማለት ነው። በዚህ አጋጣሚ ሞባይላችን life ኡ ወይም ደግሞ performance ኡ ሊቀንስ ይችላል ማለት ነው። ሌላው ማድረግ ያለባችሁ ጥንቃቄ ሞባይል እንግዲህ ብዙ application ሲጭን እነዛ application በአንድ ጊዜ ስራቸውን መስራት ሲጀምሩ ሊግል ይችላል ማለት ነው። ይህንን ደግሞ ከዚህ በፊት የሰራሁት ቪዲዮ ላይ የሞባይል data እንዴት መቆጠብ እንደምንችል የሚል ትምህርት ለቅቄ ነበረ። እሱን ትምህርት ገብታችሁ ማየት ትችላላችሁ። እያንዳንዱን የ application background data እያጠፋን function እንዳያደርግ ማድረግ እንችላለን ማለት ነው። የሞባይል data ስናበራ እነዚህን background data off ካላደረግን በ background በውስጥ application ኖቹ data ይጠቀማሉ ማለት ነው። ስለዚህ data በሚጠቀሙበት ጊዜ የባትሪ performance ኣችንን ይቀንሱብናል ማለት ነው። ምክንያቱም background ስለሚሰሩ ማለት ነው። ሌላው ማድረግ ያለባችሁ ጥንቃቄ ብዬ የምነግራችሁ data ብዙ ጊዜ data ስንጠቀም ይግላል። ይህ ምክንያት ምንድን ነው? አንዳንድ ጊዜ ኔትወርኩ አሪፍ ካልሆነ ኔትወርኩን ሲፈልግ data ችን የሚግልበት ሁኔታ አለና ኔትወርኩ አስቸጋሪ በሆነ data እንዳትጠቀሙ ብዬ እመክራችኋለሁ ማለት ነው። ከነዚህ ውጭ ላሉ ግን ይህ application በጣም ይጠቅማችኋል ብዬ ያስባለሁኝ። ቀጥታ ወደ application ኑ እንገባለን። Application ኑ እዚህ ጋር እንደምትመለከቱ ነው። Click አድርገን እንገባለን። ልክ application ኑን ስንከፍተው በዚህ መልኩ ይከፍትልናል። ምንድን ነው የምናደርገው? እዚች ጋር እቺን የምትመለከቷትን click እናደርግና ፍቃድ እንጠይቃለን ማለት ነው። እዚህ ጋር እንደምትመለከቱት ፍቃድ ይጠይቀናል። እሱን click አድርገን ፍቃድ እናስተካክላለን ማለት ነው። እዚች ጋር እንመጣና install service የምትለውን click እናደርጋለን። ከዛ እዚህ ጋር kill app የሚለው off ሆኗል። እሱን on እናደርጋለን። Click አድርገን ከላይ ያለችውን on እናደርጋታለን። ከዛ allow ፍቃድ እንጠይቃለን። Allow እንለዋለን። ከዛ በኋላ እንመለሳለን። እንደምትመለከቱት on ሆኗል። ከዛ ምንድን ነው የምናደርገው? Application ኖቹን እዚች ጋር system apps እና user app ይላል። ይሄ system apps የሚለው የሞባይሉ የ system app ነው። ተሰርቶ ሞባይሉ አብሮ ሲፈበረክ አብሮ የሚሰሩት application ኖች ናቸው። እሱን click ብናደርገው ይሄ የሚሰራው ምንድን ነው የሚለው "This feature is only available in the paid version" ይላል። የዚህ application paid version አለውና ይህንን function የሚሰራልን application ኑን ስንገዛ ነው ማለት ነው። ስለዚህ ይሄ ለጊዜው አይሰራልንም ማለት ነው። ወደ ታች እንወርድና ወደ ታች ወርደን application ኖችን እናያለን። ምንድነው የምናደርገው? ለምሳሌ እዚህ ጋር አገረኛ Amharic keyboard የሚል አለ። እሱን የ X ምልክት አለች። በእያንዳንዱ application ሁለት circle ኦች አሉ፣ ክብ ክብ የሆኑ።
ስለዚህ X የሆነውን click እናደርጋለን ማለት ነው። ለምሳሌ እዚች ጋር ይቺ X ናት፣ click አደርጋታለሁኝ። ፍቃድ ጠይቀኛለች። አሁንም እዚህ ጋር show setting የሚለው ውስጥ ገብተን ፍቃድ እንጠይቃለን ማለት ነው። እንፈልግና kill app የሚለውን ፈልገን ፍቃድ እንጠይቃለን ማለት ነው። Kill app የሚለውን ፈልገን ፍቃድ እንጠይቃለን ማለት ነው። እቻት እዚች ጋር እንደምትመለከቷት ይችን on እናደርግና ፍቃድ እንጠይቃለን ማለት ነው። ከዛ on ካደረግን በኋላ በዚህ መልኩ ይመጣልናል። ተመልሰን እዛው የ X ምልክቷን እንነካለን። Click ስናደርገው እንደምትመለከቱት closing apps እያለ ነው። 50%፣ 100% ብሎ ጨርሷል። እንደዚህ እያደረግን እያንዳንዱን application ኖች እየከፈትን የ X ምልክቷን እየነካን closed ማድረግ እንችላለን ማለት ነው። እንደምትመለከቱት እዚች ጋር ያው ሌላኛውን application closing apps እያለ ነው። ይህ ምንድን ነው? ይህ application በውስጥ የሚሰሩትን ነገሮች እንዳለ application ኖችን እንዳይሰሩ ነው dysfunction የሚያደርጋቸው። ስለዚህ በዚህ መልኩ application ኖቹ background እንዳይሰሩ ያጠፋልናል ማለት ነው። ስለዚህ ሞባይላችን እንደዚህ እያደረግን እንዳይግል ማድረግ እንችላለን ማለት ነው። የፈለግነውና ሁሉንም application እንደዚህ እያደረግን መዝጋት እንችላለን ማለት ነው። ስለዚህ የዛሬው application ኣችን ይህን ይመስላል። እዚህ ጋር Play Store ውስጥ እንገባለን። Play Store ውስጥ ከገባን በኋላ እዚህ ጋር የ search መጻፊያ ላይ Kill App ብለን እንጽፋለን። እንደዚህ ብለን ከጻፍን በኋላ search እንለዋለን። እዚህ ጋር እንደምትመለከቱት ለእኔ download ስላደረኩት open ነው የሚለው፣ ለእናንተ ግን install ነው የሚለው። ስለዚህ ከ Play Store አውርዳችሁ መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮ ይመስል ነበር። በሌላ ቪዲዮ ዳግም እስከምንገናኝ ቻው ቻው።